ወይኔ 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 ያ ጀማ፣ በወሬ ሲሰማና እከሌ እኮ እንደዚህ እንደዚህ የሚባል ወሬና በአካል በራሳችሁ ደርሳችሁ ስታዩ ማለት ነው ይለያያል። በራሳችሁ ደርሶባችሁ የምትሰሙ ነገር እውነት ይመስላችኋል። እንደዚህ በወሬ በወሬ ደግሞ የምትሰሙት በቲክታክ በምናምን የምትሰሙት ውሸት ይመስላችኋል። ግን ውሸት አይደለም። ወይኔ በጣም አልሐምዱሊላ፣ አንድ ሰው ለብዙ ሰው ትምህርት ሆነ ማለት ነው። አሁን ቅርብ ጊዜ የገባች ጓደኛ አለችኝ እና በምን አይነት ስቃይ እንዳለች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ባላችሁበት ሁሉ ሰላማችሁ ይብዛ። ወላሂ እኔ አንድ ለመጥበቅ፣ አንድ ለሳሎን፣ አንድ ለልጆች class ብዬ እመኝ ነበር፣ ቴሌቪዥን ማለት ነው። ወይኔ አይያ እንደው አይያ ምን ነው ለሳሎኑ ብለሽ በቆምሽ አትሉኝም? መጥበቅ የምለው ጉድ ደግሞ ምን ትላላችሁ? ለራሴ አሳቀኝ እኮ። አይ ከሀብታሞች ጎን ሆነን ሆነን እኮ ሀብታም ሀብታሞች የሚያጫውተን ነገር ብቻ ለእኔ ግራ የሚገባኝ ነገር ማለት ነው። ከአፌ የወጣው ነገር ወደ ጭንቅላቴ send ሳደርግ ለራሴ ያስቀኛል። እናንተ ብርድ ሊመጣ ነው መሰለኝ። ደስ ይላል፣ አየሩ በጣም ደስ ይላል። ሰላም ናችሁ ጓደኞቼ? እንዴት ናችሁ? ባላችሁበት ሁሉ ሰላማችሁ ይብዛ። ወዳችኋለሁኝ። አላህ ይጠብቃችሁ። ደካማ ጎናችሁን አላህ ሙልትልት ያደርግላችሁ። ያ ረቢ አላህ ሰፊ ሪዝቅ አላህ ይረዝቃችሁ። ዲናችሁ ላይ ጠንካራ እንድትሆን አላህ ያግዛችሁ እላችኋለሁኝ። ቅርብ ጊዜ ጓደኛ ወደ ሀገር የገባች ጓደኛ ያለች እና ቲቪ ይዛ ገባች። እናንተ ይቅርብኝ ተብሎም አይቻልም ለካ። በቃ ይቅርብኝ ትቼዋለሁ፣ ውሰዱት። በጥሩ ምላስ ማለት ነው፣ በጥሩ ንግግር በቃ ውሰዱት፣ አፉ ብያለሁ ማለት እራሱ አይቻልም ማለት ነው። ወይኔ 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 ወይኔ! አንዳንድ የኔ ምላስ ምን ልበል? እኔ እኮ በቃ ብዙ ከጠየቁኝ እዛው ከስክሼ ጥለዋለሁ እል ነበር ማለት ነው። እና ቲቪ ምናምን 68 ኢንች ይዛ ገባች። ቲቪው ብቻ ተውት፣ ላኢላሀ ኢለላህ ነው። ቲቪው በጣም ትልቅ ነው፣ ሰፊ ነው። ቆም ብዬ ሳስብ መጀመሪያ ወይኔ ይሄማ ቤትሽ ብገባ ቤትሽ በቃ ሀይር ነገር ገብቶ ነበረ እላታል አልኳት ማለት ነው። እኔ አንደኛው ነኝ እንዲገባ እንትን ያረኳት ያነሳሷት። ቆም ብዬ ሳስበው ደግሞ አሁን መከራው ከመጣ በኋላ ቆም ብዬ ሳስብ ደግሞ ቆይ ምን ብዬ ነው እንደዛ ለምን ያልኳት? ምን ልታረግበት ነው? እንደው እዛ ሳሎን ይከተላል። ሰላም አለይኩም። መቼም የሆነ እንግዳ ሳይመጣ ሳሎን አንገባም እኛ። የሆነ እንግዳ ሲመጣ፣ የሆነ አዚማ ሲመጣ፣ የሆነ የሆነ ነገር ሲመጣ ነው ሳሎን የሚከፈተው እንጂ እኛ ሀገር ሁሌ ሳሎን አንቀመጥም። ወይ ኩሽና ነው የምንቀመጠው፣ ወይ sitting room ትንሽ room ነው የምንቀመጠው እንጂ ትልቁን ሳሎን የሚከፈተው ለአንዳንድ ቁም ነገር እንጂ ዝም ብለን አንከፍትም። ቆይ እስኪ ይህንን ይይዙኝ ይሆን? ይህንን መኪና ተደግፌ እንኳን እንደዚህ ቪዲዮ ልስራ እስኪ ምን ትሉኛላችሁ? እስኪ እንደዚህ ተደግፌ ይህንን እንደው አይታወቁም እኮ ይኸው ይኸው ተደገፍኩኝ። ከእንደዚህም አለ እንደ ፎቶ እንኳን ልነሳበት እስኪ እንደዚህ ይመቱኝ ይሆን እንደ ያጀማ በካሜራ አይተው ይመጡብኝ ይሆን? ውስጤ ይፈራል፣ ራቅ ይቅርብኝ። አላኩል ያህል ኢንሻአላህ አፈር እናስበላታለን ያለ ፍቃዱ ከሆነ ማለት ነው። አላኩል ያህል 68 ኢንች ነው ይዛ የገባችሁ። ቆዩ እስኪ አንዳንዴ ይሄ ምን ይመስላችኋል? ይሄንን እንትን picture ኡን አያችሁት? አያምርም? አይ ብር አይ ብር በስንት ነገር አይወጣ። አሁን ይሄ የታደሰበት እንደው ለእኔ ቢሰጡኝና ህይወቴ ብቀይርበት ምን ነበረበት? ምን ነበረበት? ወላሂ አንዳንዴ ቆይ እስኪ ጎጆ ቤት ልግባ። ውጪ ይሉኝ ይሆን እንደ እናንተዬ? ቆይ እስኪ ውጪ ካሉኝ ጉዴ ፈላ፣ እዋረዳለሁ። ይኸው ጎጆ ቤት ወላሂ በጣም ነው የሚያምረው። ማሻአላህ። አሁን እንደዚህ አይነት ቤት ይኸው እንደዚህ አይነት እስኪ ላሳያችሁ። ቆይ ይኸው ይሄ ቤት ነው። ይኸው ይሄ ቤት እንደዚህ አይነት ቤት ሰርተን ቡና ሻይ ብናፈላ እዚህ ጋር ለመቀመጥ ስንቱ ይረባረብ ነበረ። እንደው እኛ ሰው ሀገር እስከ መቼ ድረስ እድሜያችን እንጨርሳለን? ወይኔ ያርቤ፣ ወይኔ ያርቤ። እንደው ልጆቼ ሲያድጉ ደግሞ ጭራሽ ምን አሰኘኝ እንደዚህ አይነት ልጅ ምን አለ አራት ባረኩ፣ ምን አለ ሶስት ባረኩ እያልኩኝ ውስጤ ይናደድ ጀመረ ማለት ነው። ለካ ልጆች ሲያድጉ ይባስ ፍቅራቸው ይጨምራል። ለካ እኔ ትንሽ እያሉ ብቻ መሰለኝ የሚወደዱትና ሲያድጉም ፍቅራቸው ይጨምራል ማለት ነው። ፍቅራቸው ይጨምራል፣ ፍቅራቸው ይጨምራል። ወላሂ ወልዳችሁ እዩት። ልጅ ያልወለዳችሁ ወልዳችሁ ቶሎ ቶሎ ውለዱ። አላኩል ያህል ይዛ ገባች ጉምሩክ ላይ ስንት ብትጠየቅ ጥሩ ነው? 3 ደቂቃ ልስጣችሁ። 10 ብር፣ 10,000፣ 20,000 የሚል እኮ አይጠፋም። አንድ፣ ሁለት፣ ሶስት ልመልስላችሁ ነው። 200,000 ተጠየቀች። 200,000። ከዛ እንባ ተናንቋት record አረገችልኝ። እኔ እዚህ ጋር ቅስሜ ተሰበረ። ቁጭ አልኩኝ፣ ቁጭ አልኩኝ። Customer ኦች እኮ ይዞራሉ። ደግነቱ ጓደኛ ያለች ጓደኛ እያስተናገደች ባይሆን ቻይና ወዲያውኑ መጥቶ ውጪ የሚለኝ ይመስለኝ ነበረ ማለት ነው። ቅስሜ ተሰበረ። ቁጭ አልኩኝ። እናንተ ወይኔ ወይኔ! እዚህ 20 ኪሎ ሆነ። 20 ኪሎ በ7 በ7 ሳንቲም ነው ያሰቡላት። 20 ኪሎ ይዛ ገባች። እዛ 200,000 ተባለች። ከዛ ስታለቃቅስ ነው መሰለኝ 160,000 ተባለች፣ 165,000 ተባለች። ግን ወላሂ serious ነው። ከዛ ግራ ገባት። በቃ አልተስማማችም። ቅሬታ አስገቢ፣ ነገ ተመልሰሽ ቅሬታ አስገቢ ተባለች። ከዛ ወደ ቤቷ ሄዳ አስቡት እንግዲህ ማረፊያ ሰዓት ደግነቱ ቲቪ አልገዛችም። እዚህ ጋር ደግሞ ደስ የሚል ነገር ቲቪው ገዝታ አይደለም መዳሞች ሰጥተዋት ነው። 68 ኢንች በቃ በር በሉት፣ French door በሉት፣ French door ብትሉት ያን ያስማማችኋል፣ ቲቪው ማለት ነው። ከዛ በኋላ በማግስቱ መታ ቅሬታ ስታቀርብ ምንም ማድረግ አንችልም አሏት። እሺ በቃ ምንም ማድረግ ማትችሉ ከሆነ ምን አለቻቸው? ቲቪውን ውሰዱ ትላቸዋለች። በቃ ቲቪውን ውሰዱ፣ ሌላ እቃዬን ሌላ ካርጎዬን አጠፋለሁ አወጣለሁ ብላ ስትል okay ሶኬቱን አምጪ ትባላለች። ይች ልጅ ሶኬቱ ይዛ አይደለም የሄደችው። እኔ እንጃ ይዛ አልሄደችም። ብቻ ሶኬቱ አልጠፋ፣ ሶኬቱ አልተገኘም። እኔ ሮቶ ውስጥ ምናምን እኔ አላየሁትም፣ አላሰብነውም። እኔ እንጃ አላቅም። ከዛም በኋላ የለም፣ የት እንዳለም አላቅም። የለም፣ ሰዎቹ ሊጥሉ ሲሉ ነው እኔ ያነሳሁት። እኔ እንደዛ አይነት ይጠየቃል ብዬ አላልኩም ነበረ ብለ ትላለች። አይ እኔ በኋላ ችግር ስለሆነ በኔ ላይ ችግር ስለሚመጣ ሶኬቱን አምጥተሽ መስራት ያለ መስራቱን አስቡት ብቻ መስራት ያለ መስራቱን እርግጠኛ ሳልሆን አልቀበልሽም አለቻት። ከዛ ስታለቅስ አንደኛው አይቶ እስኪ ወደዛ ሂጂና ለእሷ አማክሪው ምናምን ነገር ይላታል። እሺ ብላ ሄዳ ወደዛ ስታማክር አይ ትቀበልሻለች፣ አስቡ ብቻ ትቀበልሻለች፣ እኔ አወራታለሁኝ ምናምን ነገር ይላል። ሄዶ ሊያወራት ሲል እሷ ለምሳ ወጣች። ከዛ ምን ሆነ ነገሩ? ከእንደገና ነገ ነይ። እናንተ ምን አይነት ጉድ ነው? ምን አይነት አሁን እኛ okay ያኒ አዲስ ቢሆን እሺ፣ አዲስ ቢሆን እሺ፣ አሮጌ ነው የሰራ ነው፣ አሮጌ ነው፣ ያስታውቃል እንደሰራ፣ ስንት አመት የሰራ ነው አረብ ቤት እንግዲህ አስቡት ብቻ ሰቀቀኑን ብቻ አስቡት፣ ሰቀቀኑን አስቡት። ከዛ ምን ሆነ? አሁንም ልሰጣት መሰላችሁ? መጨረሻውን ብቻ አላህ ያሳምር። እኔ በቃ ሰረስኩት። እኔ ሶስት ቲቪ ለመያዝ ነበረ ፍላጎት፣ medium medium የሆነ ቲቪ ማለት ነው። ሀገራችን ለካ ጎግል ውስጥ ገብተው እንደዚህ አይነት ኢንች ብለው search አድርገው እዛ ኢትዮጵያ ከሚገዛው ዋጋ እጥፍ አድርገው ነው፣ ሁለት እጥፍ፣ እጥፍም ሳይሆን ሁለት እጥፍ አድርገው ነው እንትን የሚሉት ለካ እዛ ቀረጥ የሚጠይቁት። ይህንን ያያችሁ እህቶች ቲቪ፣ ፍሪጅ ምናምን ነገር እወስዳለሁ ብላችሁ የምታስቡ እህቶች ወላሂ ነው የምላችሁ። እኔ ወላሂ አልልም፣ በውሸት ወላሂ አልልም። ሁሌም አወራችኋለሁኝ። ተጠንቀቁ። የገዛችሁም ካላችሁ ሽጡ፣ ሽጡና እዛ ሀገራችሁ ግዙ ማለት ነው። ሀገራችን ርካሽ ነው። በየአይነቱ አለ። Original ኡ አለ፣ forged ኡ አለ፣ ሁሉም ነገር አለ እንደ ዋጋው ማለት ነው። አሁን ይሄ ቲቪ 100 ብር አይሄድም። እዛ ልግዛ ብትል 100 ብር አይሄድም። ግን የሚያስከፍሏት 160 እጥፍ ነው። የእጥፍ እጥፍ፣ ሁለቴ እጥፍ ያስከፍላሉና ይህንን ልላችሁ እወዳለሁኝ። ለጊዜው ያለኝ መረጃ ይሄ ይመስል ነበረ።
Subscribe አድርጉኝ በአላህ። ከእናንተ እኮ አይቀንስም፣ ለእኔ ግን ይጠቅመኛል። ለአላህ ብላችሁ። ብዙዎቹ እንደዛ ብለው ይላሉ፣ ግን በአላህም አልላችሁም፣ ላይመቻችሁ ይችላል። ግን ለእኔ ደስታዬን የሰው ደስታ የሚያስደስተው ሁሌም ጥሩ ሰው ነው፣ በጎ ሰው ነው አይደለ? Subscribe አድርጉኝ፣ ከዛ like አድርጉኝና ከዛ አለፉ። ጀዛችሁን አላህ ይክፈላችሁ፣ አላህ ይጠብቃችሁ። ሰላም አለይኩም።